ሰላም እንደምን ቆያችሁ ወዳጆች፣ እንደምን አላችሁ? ሁሉ ሰላም ነው። እኔ ጋር ሁሉም ደህና ነው። እንግዲህ ይህ እንደተለመደው አውዳና ቲዩብ ነው። የተለያዩ ነገሮችን የምንማማርበት ደግሞ መንገድ ዳር ላይ የወደቁ ህጻናትን ለማንሳት እንዲሁም ደግሞ በልጅነታቸው በተለያዩ በሰዎች ግፊት ወዳልፈለጉበት አቅጣጫ ገብቶ ከአቅማቸው በላይ የሆኑ ስራዎችን ለሚሰሩ ልጆች ድጋፍ እንዲሆን የተከፈተ account ነው። በተጨማሪም ደግሞ account ውስጥ ብዙ የምንማማራቸው የህይወት ስኬትና ቀመር እንማማራለን ከዚህ ቀደም እንደምለቃቸው ቪዲዮዎች። ስለዚህ account ኡን subscribe በማድረግ እንዲሁም የደወል ምልክቱን በመጫን በመጀመር ቤተሰብ ይሁኑ። ትኩስ ትኩስ መረጃዎች፣ አዳዲስ ቪዲዮዎች ወደ እናንተ እንዲደርሱ አድርጉ። ዛሬ ደግሞ አንድ አዲስ ቪዲዮ ይዤ ወደ እናንተ መጥቻለሁ። ጠላቶቻችሁን ወይም ስለእናንተ መልካም ነገር የማይታያቸው፣ ጥሩ ነገር የማይሰማቸው ሰዎች በዙሪያችሁ ይኖራሉ። ለሁሉም ሰው ጠላቶቻችሁን ያለምንም ጦርነት፣ ያለምንም ሽኩቻ፣ ያለምንም ፊት ለፊት ከነሱ ጋር ምንም አይነት action ሳትወስዱ የምታጥፏቸው አምስት ሁነኛ የሆኑ ዘዴዎችን አምጥቼላችኋለሁ። እስከ መጨረሻው ድረስ ይህን ቪዲዮ እስከምትጨርሱ ድረስ ከኔ ጋር ሁኑ። በተለይ በተለይ ደግሞ የመጨረሻው ፍቱን መድኃኒት ነውና አንዱም እንዳያመልጣችሁ። በ3 ደቂቃ ጨርሳለሁ። የመጀመሪያው በጠላቶቻችሁ ፊት ጠላቶቻችሁ በእናንተ ላይ እናንተ ተናዳችሁ እንድታዩ አትፍቀዱላቸው። የትኛውም አይነት action፣ የትኛውም አይነት ሁኔታ በእናንተ ዙሪያ በመሆን እነሱ ሊያሳዩ ይችላሉ። እናንተን ለማናደድ፣ እናንተን የበታች ለማድረግ፣ እናንተን ካላችሁበት situation ወጥታችሁ ተናዳችሁ የተለያየ ነገር እንድታደርጉ ሊያደርጉ ይችላሉ። እነሱ ከእናንተ የሚጠብቁት በሚያደርጉት ነገር ምላሽ ሰጥታችሁ እንድትናደዱና ተናዳችሁ አንድ action እንድትወስዱ ስለሆነ የሚጠብቁት ምላሽ ያንን ነውና ያንን እነሱ ለሚያደርጉት ነገር ምላሽ በመስጠት ደስ አታሰኟቸው፣ ደስ እንዲሏቸው በቃ እንዲረኩ አታድርጓቸው። ጭራሽ ለነሱ ትኩረት አለመስጠት፣ እዛ ቦታ ላይ እንዳሉ ሁሉ መርሳት፣ ለሚያደርጓቸው ነገር just ignore ማድረግ፣ ምንም አይነት ነገር በቃ እዛ አካባቢ እንዳልተፈጠሩ አድርጋችሁ ማሰብ። ያን ጊዜ እጅግ በጣም ይናደዳሉ፣ ያናዳቸዋል። ጠላት ይህንን ነገር በቃ አንተን ለማናደድ ብሎ አንድን ነገር ሲያመጣ አንተ የምታደርገው ነገር ሰላም ከሆነ፣ normal ከሆነ በጣም ነው የሚያናደው። ስለዚህ respond አታርጓቸው፣ react አታርጉ። እነሱ ለሚያደርጓቸው ነገሮች ምላሽ አትስጧቸው። That's all about። ሁለተኛውና ሌላ ፍቱን መድኃኒት ደግሞ ባገኛችሁት ሰዓት፣ ከእናንተ ጋር በተገናኙ ሰዓት ትኩር ብላችሁ አይናቸውን ተመልከቱ። አይናቸውን ትኩር ብላችሁ ስትመለከቱ ይሄ መሰሪ የሆነ የሳይኮሎጂ ጥበብ ነው፣ የ psychological tactic ነው። የትኛውም አይነት ሰው አንተን እጎዳለሁ፣ አጠፋለሁ፣ አጠቃለሁ ብሎ የመጣ ሰውን አይኑን በደንብ አድርጋችሁ ትኩር ብላችሁ ስትመለከቱ okay፣ ይሄ ሰው ሌላ የተማመነው ነገር አለ፣ በእኔ ላይ ጭራሽ ጥቃት ሊያደርስ ነው፣ ሊገፏችሁ፣ በእናንተ ላይ አደጋ ለማድረስ ሌላ ነገር አስቦ የመጡ ቢሆኑ እንኳን አይናቸውን ትኩር ብላችሁ ስትመለከቱ ከዛ አይናችሁን ሳትነቅሉ ከአይናቸው ጋር ትኩር አድርጋችሁ ከአይናቸው ጋር በቃ serious የሆነ contact ስታደርጉ ወዲያውኑ ከዛ ቦታ መሸሽ ይጀምራሉ። ወዲያውኑ ከዛ ቦታ መጥፋት ይጀምራሉ። Because ይሄ እናንተ በእነሱ ላይ የምትጥሉት የ eye contact ወይም ይሄ psychological tactic በእናንተ ላይም አንደኛ ከፍተኛ እነሱን የመጣል ስብዕናን ይገነባል። በራስ መተማመንን ይገነባል። ስለዚህ በተገናኛችሁ ሰዓት ሁሉ ትኩር ብሎ እነሱ መመልከት ያለምንም ፍራቻ፣ ያለምንም ሌላ በቃ እንደዚህ ሊያደርስብኝ ይችላል። ይልቁንስ ይሄ የእናንተ እይታ በእነሱ ላይ ሌላ ነገር ያደርሳል። ስለዚህ ከዛ ቦታ መሸሽ ነው። ትጥቃቸውን ይፈታሉ። Immediately በቃ action ሊወስድብኝ ነው፣ አንድ ሌላ የተማመነው ነገር አለ፣ በእኔ ላይ ሌላ ነገር ሊያደርግ ነው። Immediately ከዛ ቦታ ይጠፋሉ። ስለዚህ ይህንን በማድረግ ጠላቶቻችሁን ያለምንም ውጊያ፣ ያለምንም አይነት physical action ከዙሪያችሁ ማጥፋት ትችላላችሁ። ሶስተኛውና ሌላኛው መድኃኒት ደግሞ ፊት ለፊት መጋፈጥ ነው። ምንም ያክል እነሱ ቁጥራቸው ብዙ ቢሆን፣ የተለያየ ነገር ሆኖ ቢመጡ፣ በየትኛውም አይነት እንደዚህ በማድረግ አጠቋለሁ ብሎ ቢመጡ ፊት ለፊት መጋፈጥ፣ ብቻችሁን ብትሆኑም እንኳን ለሚያደርጉት ነገር፣ እነሱ ለሚያመጡት ነገር ምንም አይነት care አለመስጠት፣ ፊት ለፊት መጋፈጥ። አንድ ምሳሌ ልንገራችሁ። ፀሐይ ሰማይ ላይ ሆና የምትታየው ፀሐይ ብዙ ተቃዋሚዎች አሏት። የተለያዩ በዚህ ምድር ውስጥ የፀሐይን ብርሃን ላለመቀበል፣ እሷን adapt ለማድረግ፣ እሷን exist ለማድረግ የሚሞክሩ እጅግ በጣም ብዙ ነገሮች አሉ። ነገር ግን ፀሐይ ከውስጧ በሚመጣው በሚወጣው ብርሃን ግማሹን ታደርቃለች፣ ግማሹን ታቀልጠዋለች፣ ግማሹን እርር ታደርጋለች። በዚሁ መልክ በሙሉ ሰማይ ብቻ በመሆን ምድርቱ ውስጥ ላለው ለሚፈልገው ብርሃን ትሰጣለች፣ ያልፈለገውን ታሳርራለች፣ ያልፈለገውን ታቀልጣለች። This is a confidence። ስለዚህ በራሳችሁ ብቻችሁን በመሆን ፊት ለፊት መጋፈጥ፣ ያን ጊዜ አሁንም ለማጥቃት ሳይሆን ሌላ trust ያደረጋችሁት ነገር እንዳለ፣ ሌላ የተዘጋጃችሁላችሁ ነገሮች እንዳለ ነው የሚያስቡት። ጠላት በባህሪው by the way ፈሪ ነው። So that ይሄንን ቴክኒክ በመጠቀም ጠላቶቻችሁን ድምጥማጣችሁን እንድታጠፉ እመክራለሁ። አራተኛው መድኃኒት ደግሞ በየጊዜው ከተለያዩ ሰዎች ጋር መታየት፣ ከተለያዩ ሰዎች ጋር በመሆን መታየት። የትኛውም አይነት በዙሪያችሁ ያሉ ሰዎች ሊሆኑ ይችላሉ፣ ባለስልጣናት ሊሆኑ ይችላሉ፣ የቤተሰብ አካል ሊሆኑ ይችላሉ፣ ጓደኞቻችሁ ሊሆኑ ይችላሉ፣ አብሯችሁ የሚሰሩ ሰዎች ሊሆኑ ይችላሉ። በየጊዜው ዛሬ ከሌላ ሰው ጋር፣ ነገ ከሌላ ሰው ጋር፣ ከነገ ወዲያ ከሌላ ሰው ጋር፣ አንዴ ከወፍራሙ ጋር፣ አንዴ ከአጭሩ ጋር፣ አንዴ ከቀዩ ጋር በመሆን በመታየት በእናንተ ዙሪያ ላይ ሌሎች ሰዎች ብዙ የሰዎች ክምችት እንዳላቸው ባዩ ጊዜ immediately they will disappear፣ immediately ከዙሪያችሁ ይጠፋሉ። ምክንያቱም በቃ ይሄ ሰው በጣም ብዙ ሰው አለው፣ ይሄ ሰው በጣም ብዙ ወዳጅ አለው፣ ይሄ ሰው ሊያጠቃኝ ይችላል፣ ሊያጠፋኝ ይችላል፣ ስራዬን ሊያደናቅፍ ይችላል በማለት አቅጣጫቸውን ይቀይራሉ፣ ትጥቃቸውን ይፈታሉ። Immediately ጥሎ ከመጥፋት ውጭ ምንም የሚያደርጉት ነገር አለ። ስለዚህ በየጊዜው በዙሪያችሁ ካሉ ሰዎች ጋር በመሆን፣ በተለያዩ መዝናኛ ቦታ ላይ፣ ደስ በሚያሰኛችሁ ቦታዎች ላይ በመሆን፣ ከተለያዩ ሰዎች ጋር በመሆን በእነሱ ፊት መታየት፣ ይሄ ደግሞ ሌላኛውና ከፍተኛው መድኃኒታቸው ነው። የመጨረሻውና አምስተኛው ደግሞ ራሳችሁን በእነሱ ፊት ዝቅ ከማድረግ ይልቅ ገንብታችሁ መገኘት፣ ከፍ አድርጋችሁ መገኘት፣ የተሻለ ሰዎች ሆናችሁ መገኘት፣ እነሱ ጋር ከነበራችሁበት status አሁን በተሻለ status ሆናችሁ መገኘት። ይሄ ደግሞ ሌላኛው በቀል ነው። By the way ጠላቶቻችሁ ላይ ምንም አይነት በቃ እናንተን ለበደለ ሰው መጽሐፍ ቅዱስ እንደሚለው በቀልን ለእግዚአብሔር ትተውና እናንተ ጠላቶቻችሁን መበቀል የምትችሉት ብቸኛውና ሁነኛው መሳሪያ ምንድን ነው? ተሽላችሁ በመገኘት፣ ቆንጆ መኪና በመንዳት፣ በጥሩ ቤት በመኖር፣ የተሻለ ኑሮ በመኖር በደንብ ትበቀላችኋላችሁ። ስለዚህ ራሳችሁን በእነሱ ፊት ዝቅ ከማድረግ ይልቅ በፊት እነሱ ጋር ከነበራችሁበት ጊዜ በተሻለ ራሳችሁን ገንብታችሁ፣ የተሻለ ማንነት ይዛችሁ፣ የተሻለ ስራ በመስራት፣ የተሻለ social network በመገንባት መበቀል ትችላላችሁ። ጠላቶቻችሁን ማጥፋት ትችላላችሁ። ከነዚህ የተወሰኑትን ልንገራችሁ። እንደዚህ ለማድረግ የሚጠቅሙት ራሳችሁን ለመገንባት የተለያዩ መዝናኛ ቦታዎች ላይ በመሆን መታየት፣ ራሳችሁን treat በማድረግ፣ ራሳችሁን በመንከባከብ፣ ጥሩ ስብዕና በመገንባት ራሳችሁን ከፍ አድርጋችሁ መያዝ ትችላላችሁ። ሌላው ደግሞ ራሳችሁን ማበርታት የሚችሉ አነቃቂ የሆኑ ነገሮችን ለራሳችሁ መንገር፣ ከራሳችሁ ህይወት ውስጥ የእናንተን የራሳችሁን ጠንካራ ጎኖችን ለራሳችሁ ደጋግማችሁ መንገር። እኔ የማላቆም ሰው ነኝ፣ አቅሜ ትልቅ ነው፣ ፈጣሪ በእኔ ላይ ያስቀመጠው ከፍተኛ ኃይል አለ፣ አቅም አለ። እኔ ከኔ አልፌ ቤተሰቦችን፣ ሀገሬን፣ ዓለምን ለመቀየር የሚያስችል በቂ አቅም አለኝ ብላችሁ ለራሳችሁ መንገር። እኔ ጎበዝ ሰው ነኝ ብላችሁ ለራሳችሁ መንገር። ከፍ ብላችሁ እንድታዩ፣ ራሳችሁን በደንብ እንድትገነቡ፣ ራሳችሁን በደንብ እንድታውቁ፣ ውስጣችሁ ላይ ያለውን ማንነት በደንብ እንድታውቁ ይረዳችኋል። ስለዚህ ሰዎች እናንተን የሚጠሉ ሰዎች፣ ከዚህ ቀደም disappoint ያደረጓችሁ ሰዎች፣ ከዚህ ቀደም ብዙ የጎዷችሁ ሰዎች፣ ከእናንተ ጋር እልክ ያሏቸው ሰዎች ውስጣችሁን ለመረበሽ፣ የበታችነት ስሜት እንዲሰማችሁ ለማድረግ በሚመጡት ጊዜ ምንም አይነት reaction አያስፈልግም። ምንም አይነት ምላሽ አያስፈልግም። እነሱ በሚያደርጉት ነገር ነው የሚደሰቱት። ዓላማ ይዞ ስለሚመጡ ይዞ በሚመጡት ዓላማ ደስ እንዲላችሁ አትፍቀዱ። ለራሳችሁ መልካም ነገርን ተናገሩ። በነገራችን ላይ እኛ የሰው ልጆች በዚህ ምድር ተሳክቶልን ይችን ምድር ገዝተን ጥሩ ኑሮ እንድንኖር ነው የፈጣሪያችን እቅድና ዓላማ። እያንዳንዳችን ለራሳችን በሰጠነው ቦታና ራሳችን ባስቀመጥን ቦታ ነው የተበላሸ ነው። ማን መሆናችንን ስለማናቅ ነው። በሚፈጠረው ነገር ሁሉ በዛ ነገር ስለምንነዳ ነው። ዛሬ ዝናብ ከሆነ ጭንቅላታችንም ዝናባማ ሆኖ ይውላል። ዛሬ ፀሐይ ከሆነ ደግሞ ጭንቅላታችንም ፀሐያማ ሆኖ ይውላል። በውጭው ዓለም የሚፈጠረው ነገር ሁሉ እኛን distract ያደርገናል። ያ ችግሩ ምን ውስጣችንን ስላላስተካከልን ነው። በሚገባ ፈጣሪያችን በሚፈቅደው መልክ ራሳችንን build ስላላደረግን ነው። በዚህ ምድር ስንመጣ እያንዳንዳችን ለስኬት ለተድላ ነው የተፈጠርነው። ከከሰርን ክሳራ ብቻ ነው የምናስበው። በነገራችን ላይ የሰው ልጅ፣ ይህንን ሀሳብ በሌላ ጊዜ እመለስበታለሁ። የሰው ልጅ የሚያገኘው ነገር የሚፈልገውን ነገር አይደለም፣ ደጋግሞ የሚያስበውን ነገር ነው። ደጋግሞ የሚያደርገውን ነገር ነው የሚያገኘው። So that ዛሬ እነዚህን አምስቱን ሁነኛ መንገዶችን በመጠቀም ዙሪያችሁ ላይ ያሉትን ጠላቶች ያለ ምንም አይነት physical action፣ ያለ ምንም አይነት ልፋት፣ ያለ ምንም አይነት እርምጃ ሳትወስዱ ጠላቶቻችሁን ማጥፋት ትችላላችሁ። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። አሁንም አደራ የምላችሁ ይህንን YouTube channel subscribe አድርጉ፣ የደወል ምልክቱን በመጫን ለሌሎችም ደግሞ ይህንን channel share አድርጉላቸው። እኔን ጠቅሞኛል የምትሉ ከሆነ ሌሎችም እንዲጠቀሙ አድርጓቸው። በሚቀጥለው ትምህርት እስከምንገናኝ ቸር ሰንብቱ። ደህና ሁኑ።